አጠቃላይ መልእክት ወደ መድረክ እንጋብዛለን።
የተከበራችሁ የጋሞ ዞን አስተዳደር ከፍተኛ የመንግስት ኃላፊዎች እና የተወደዳችሁና የተከበራችሁ የጋሞ አገር ሽማግሌዎች፣ የተከበራችሁ የኢትዮጵያ ጉምሩክ ኮሚሽን ከፍተኛ አመራሮችና የሰራተኛ ተወካዮች፣ ከፍተኛ የመንግስት ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ የተወደዳችሁ የባህር ዳር ወጣቶች፣ ከሁሉ አስቀድሜ አማራ ክልል መጠቃት የኢትዮጵያውያን ጥቃት ነው በማለት በገጠመው ችግር በክፉ ቀን ከጎናችሁ ነን በማለት ረጅም ርቀት ተጉዛችሁ አንድነታችሁን አጋርነታችሁን ለመግለጽ ገንዘብና በአይነት ለመደገፍ ለመጣችሁ ውድ ኢትዮጵያውያን በራሴና በአማራ ክልል ሕዝብ ስም ታላቅ ክብርና ምስጋና ማቅረብ እወዳለሁ። ዛሬ ኢትዮጵያ ታማለች። ኢትዮጵያ ያመማት ካንሰር ነው። ካንሰር በአንድ አካባቢ የሚገኝ ቢሆንም መላ አካላትን በአግባቡ እንዳይሰራ በማድረግ የህይወት አደጋ ነው። ይሄ ካንሰር አማራ ክልልን በማዳከም በማደህየት እና የኢትዮጵያን አንድነት ለማፈራረስ ያለመ ካንሰር ነው። ይሄ ካንሰር መዳን ካለበት በማስታመም ሳይሆን በቀዶ ጥገና በሙሉ አውልቀን በመጣል ነው። በመሆኑም የኢትዮጵያን አንድነት የበለጠ የምናጸናው፣ ሰላምና ደህንነቷን የምናስጠብቀው፣ የአማራንም የአፋር ክልል ሕዝብን ህልውና የምናረጋግጠው ይሄን ካንሰር በቀዶ ጥገና ማስወገድ ስንችል ብቻ ነው። በመሆኑም መላ ኢትዮጵያውያን በመተባበር በአፋርና በአማራ ክልል ልዩ ልዩ የጸጥታ ኃይሎች ከመከላከያ ኃይላችን ጎን በመሰለፍ እየከፈሉት ያለ ወደር የሌለው መስዋዕትነትና ተጋድሎ በታሪክ የሚታወስ ነው። ይሄ ወራሪ ኃይል አስቀድሞ ኢትዮጵያን ለማጥፋት እና በአካባቢው የሚገኙ ህዝቦችን ለማቦሳቀል ሲያስብ የነበረውን አሁን እያደረገ ያለው። በዚህ ጥቃት የአማራ ክልል ህዝብ ሰለባ ነው። በዚህ ጥቃት የአፋር ክልል ህዝብ ሰለባ ነው። በጥቃቱ በርካታ አካባቢዎች ተወረዋል። በዚህም የተነሳ ህዝባችን እንዲገደል፣ እንዲፈናቀል፣ እንዲራብ አድርጓል። ከዚያም በላይ ለዘመናት ያፈራውን ሀብት ያልቻለውን ህብረተሰቡ እንዳይጠቀምበት በማውደም፣ የሚችለውን እና በጣም ጠቃሚ የሆነውን በመዝረፍ እጅግ በጣም አረመኔያዊ የሆነ ወንጀለኛ ቡድን መሆኑን ማረጋገጥ ይቻላል። ባለፈው በደሴና በኮምቦልቻ ባደረግነው ጉብኝት ያረጋገጥነውም ምን ያክል አረመኔ እና በጥላቻ ያበደ በዚህ ምድር መኖር የማይገባው ወንጀለኛ ቡድን መሆኑን ማረጋገጥ ችለናል። ስለዚህ መላ ሀገራችን በአንድነት ተሰባስበን ተጠናክረን ይሄን ወንጀለኛ ቡድን እንደምናጠፋው አልጠራጠርም። ይሄን ቡድን የምናጠፋው እና በዘላቂነት የሀገራችን አንድነት የምናስጠብቀው በሁሉም ዘንድ ኢትዮጵያን የሚመስል ጠንካራ፣ የማይበገር፣ በቴክኖሎጂ ላይ የተመሰረተ መከላከያ ኃይል ስንገነባ ነው። የመጪው የኢትዮጵያ አንድነት እና ህልውና ማረጋገጫ ብቸኛው መንገዱ ጠንካራ መከላከያ ኃይል መገንባት። ስለዚህ በአማራ ክልልም ሆነ በሌሎች የኢትዮጵያ ህብረተሰብ ክፍሎች ያሉ ወጣቶች ይህን ኃይል በመቀላቀል ለነገ ኢትዮጵያ፣ ለነገ የአማራ ህልውና፣ ለነገ የአፋር ህልውና ስጋት እንዳይሆን ጠንካራ ኃይል ሆነው እንዲወጡ መግባት አለባቸው የሚል ጥሪ ማስተላለፍ እፈልጋለሁ። ከዚያ ባለፈ የአማራ ህዝብ መጎዳት የኢትዮጵያውያን ህዝብ መጎዳት ነው የሚለው ማረጋገጫው የዛሬው መድረክ አንዱ ማሳያ ነው። በተከታታይ ልዩ ልዩ የክልል አስተዳደሮች፣ ልዩ ልዩ የኢትዮጵያ የህብረተሰብ ክፍሎች፣ ባለሀብቶች አማራ ክልል በቸገረው ጊዜ፣ ችግር ባጋጠመው ጊዜ፣ ህዝቡ በተፈናቀለ ጊዜ አይዟችሁ ከጎናችሁ ነን እያለ ወደር የሌለው ድጋፍ እና አጋርነት እየገለጸ ይገኛል። በዚህም የአማራ ህዝብ በኢትዮጵያዊነቱ የሚኮራ እና ኢትዮጵያን ለማጽናት ግንባር ቀደም ሆኖ ለመሰለፍ የሚያዘጋጅ ትልቅ ኃይል መሆኑን በዚህ መንፈስ መረዳት ይቻላል ብዬ አስባለሁ። ኢትዮጵያ የምትባል ሀገር ረቂቅ ሀገር ናት። ተበተነች ስትባል በአንድ ላይ ቆማ የምትጠነክር፣ ደከሙ ሲባል ኃይላቸውን አሰባስበው በጠላታቸው ላይ ኃያልነታቸውን የሚያሳዩ፣ ድልን የሚጎናጸፉ፣ ደኸዩ ሲባል በጋራ ተነስተው ልማታቸውን የሚያፋጥኑ፣ የአንዱ ክፍል ተቸገረ ሲባል በጋራ ተነስተው ችግራችሁ ችግራችን ነን ብለው በጋራ የሚሰለፉ ረቂቅ አገር ናት። ዛሬ ከጋሞ ተነስተው የመጡት የአስተዳደር ኃላፊዎችና የሀገር ሽማግሌዎች፣ ከጉምሩክ ኮሚሽን የስራ ኃላፊዎችና ሰራተኞች ተወካዮች ያረጋገጡትም ያን ሀቅ ነው። ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ኃያልነት ነው። ኢትዮጵያዊነት የሚጠፋ የሚበተን ረቂቅ ነገር ብቻ አለመሆኑን ያሳያል። ስለዚህም የአማራ ሕዝብ በኢትዮጵያዊነቱ ይኮራል። የአማራ ሕዝብ በኢትዮጵያዊነቱ ሲኮራ ሌሎች የኢትዮጵያ ማህበረሰቦች በችግሬ ጊዜ ከጎኔ ናቸው ብሎ የሚያምን፣ አብሮ ለመኖር የተዘጋጀ እና የአብሮነት እሴት ያለው መሆኑንና የኢትዮጵያ ማህበረሰቦችም ይሄን የኢትዮጵያዊነት መንፈስ የሚያረጋግጥ ስራ በዚህ መንገድ በመስራት ስላረጋገጡ ነው በኢትዮጵያዊነቱ የሚኮራው። ዛሬም ነገም የአማራነት የሚበራውና የሚያድገው በኢትዮጵያዊነት ነው። አፋርም በተመሳሳይ፣ ጋሞውም በተመሳሳይ፣ ኦሮሞውም በተመሳሳይ፣ ሶማሌውም በተመሳሳይ። ስለዚህ ኢትዮጵያዊነት ነው የኛ ክብራችን፣ ኢትዮጵያዊነት ነው ኩራታችን፣ ኢትዮጵያዊነት ነው ኃይላችን። በዚህ መንፈስ መጥተው አማራ መነካት ማለት ኢትዮጵያ መነካት ነው በሚል መንፈስ አግዘውናል። ይሄ ትልቅ ትርጉም፣ ትልቅ መልእክት በአማራ ክልል ሕዝብ ውስጥ አለ። በመሆኑም በኢትዮጵያዊነቱ የበለጠ እንዲጸና፣ የበለጠ እንዲጠናከር፣ የኢትዮጵያን ጠላቶች ግንባር ቀደም ሆኖ እንዲዋጋ፣ እንዲመክት የሚያደርግ ነው ብዬ አስባለሁ። የተፈናቀሉብንን ወገኖቻችን እዚህ በሚሰበሰበው ገንዘብ መልሰን ለማቋቋም ትልቅ አጋዥ ይሆናል ብዬ አስባለሁ። የወደሙ ንብረቶቻችንን በዚህ መሰል በሚሰበሰብ ገንዘብ እንደገና መልሰን መገንባት እንችላለን። ይሄ መሰል ድጋፍ ከዚህም በላይ ህብረተሰቡ በደረሰበት ጉዳት ሳይቆዝም፣ በሐዘን ብቻ ተውጦ ሳይቀመጥ፣ ከጎንህ ነን የሚል፣ ወደ ነበረበት ደረጃ እና ማህበራዊ ህይወት መመለስ ትችላለህ፣ እኔም ያቅሜን አረጋለሁ የሚል ወንድም አጋር ያለው መሆኑን ሲያውቅ የበለጠ እንዲበረታ፣ የበለጠ እንዲሰራ የሚያደርግ አቅም ነው። እነዚህ ሁሉ አቅሞች ተደምረው አማራ ህዝብ የደረሰበትን ውድመት፣ የደረሰበትን ዝርፊያ እንደገና መልሶ ለማቋቋም የሚያስችል አቅም ይፈጥራል ብዬ አስባለሁ። የጉዳት መጠኑ ከፍተኛ ነው። በቀላሉ የሚተመን አይደለም። በቀላሉ መልሶም የሚገነባ አይደለም። ነገር ግን ኢትዮጵያውያን እንደዚህ ከተባበርን፣ በውስጥም በውጭም የሚኖረው ኢትዮጵያውያን በዚህ መንገድ ድጋፍ ካደረገ፣ በአንድ በኩል የተጎዳው ስሜታችን፣ የተሰበረው ልባችን እየተጠገነ፣ የወደመብንን ንብረት ሰው ነውና የሚሰራው፣ ሰው ነውና የሚጠቀምበት መልሶ መገንባት የሚችል ኃይል አቅም እንዳለው የሚያነሳሳ ነው። ስለሆነም ይህን አቅም ሁሉ ተጠቅመን የአማራ ክልል መንግስት ባወጣው የመልሶ ማቋቋምና እቅድ መሰረት፣ ግንባታ መሰረት በአግባቡ ለተረጂዎች፣ ለተጎዱት እንዲደርስ እናደርጋለን። በድጋሚ አማራ ሕዝብ ተቸግሯል፣ ተፈናቅሏል፣ ሀብት ንብረቱ ወድሟል ብላችሁ አስባችሁ ተቆርቁራችሁ ወንድምነታችሁን ማረጋገጫ ይሆን ዘንድ ለመጣችሁ ውድ ወንድሞቻችን አሁንም በድጋሚ የአማራ ሕዝብ ታላቅ ክብር ለእናንተ አለውና እኔም በአማራ ሕዝብ ከፍተኛ ምስጋና አቀርባለሁ። ጠላታችን ማሸነፋችን አይቀርም። በፍጹም ኢትዮጵያውያንን አንድ ወራሪ ቡድን አጥፍቶ የመጥፋት ህልም ያለው ቡድን ኢትዮጵያን ሊያሸንፍ አይችልም። ኢትዮጵያውያን የበለጠ እየጠነከርና የበለጠ እየፈካነ የምንሄድ እንጂ የምንበተን አይደለንም። ስለዚህ ሁሉም ይህን ለማድረግ ግን መዘጋጀት አለበት። በፍከራ ብቻ እናጠፋውን ጠላት። ሁልጊዜ ንቁ፣ ሁልጊዜ የተዘጋጀን፣ ሁልጊዜ የታጠቅን ከሆነ ነው የምናሸንፈው። በዚህ መንፈስ ኢትዮጵያውያን የአማራ ክልል ወጣት እንድንሆን መልእክቴን አስተላልፋለሁ። መጪው ጊዜ የተፈናቀሉ ወገኖቻችንን መልሰን የምናቋቁምበት፣ የወደመ ሀብት ንብረታቸውን መልሰን የምንገነባበት እና ልማታችን የምናስቀጥልበት እና በአጭር ጊዜ ድል የምንሰማበት እንዲሆን እመኛለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። የክልላችን ክቡር ርዕሰ መስተዳድር ዶክተር ይልቃል ከፋለ እዚህ እንዳሉ እንግዲህ እንደ ባህል እንደ ወጋችን አቶ እርዚቅ ኢሳ የርዕሰ መስተዳድር ጽሕፈት ቤት ኃላፊ ደግሞ የሚያቀርቡት ርዕሰ መስተዳድር ጽሕፈት ቤታችን የሚያቀርበው ጥቂት ስጦታ አለ። ለእንግዶቻችን ማስታወሻ ይሆን ዘንድ ስጦታ ይበረከታል። ጥቂት ስጦታ ናት። ዝም ብለው ከሌላው አጋር በመሆን ድጋፍ በመሆን ወደዚህ ከኢትዮጵያ ጉምሩክ ኮሚሽን በርካታ ድጋፎችን ይዘው የመጡ መልእክት በማስተላለፍ የድጋፉንም አይነት ገልጸው እዚሁ ለክቡር ርዕሰ መስተዳድራችን የሚያስረክቡልን የተከበሩ የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታን በታላቅ ክብር ወደ መድረክ እንዲመጡልኝ ጋብዛለሁ። በጭብጨባ ሸኙልኝ።
ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ፕሬዚደንት፣ ክቡር ዶክተር ድረስ ሳህሉ የባህር ዳር ከንቲባ፣ ክቡር አቶ ብርሃኑ ዘውዴ የጋሞ ዞን አስተዳዳሪ፣ ክቡራን የአማራ ብሔራዊ ክልላዊ መንግስት የዚህ ፕሮግራም ታዳሚ የሆናችሁ አመራሮች፣ የከተማው አመራሮች፣ ክቡራን የጋሞ አባቶች ተወካዮች፣ ክቡራን የጉምሩክ ኮሚሽን ምክትል ኮሚሽነሮች፣ ዳይሬክተሮች እና የዚህ ፕሮግራም ታዳሚ የሆናችሁ የከተማዋ ነዋሪዎች እና የሚዲያ አካላት፣ ከሁሉ በማስቀደም ትህነግ ዘርፈ ብዙ የሆኑ አደጋዎችን ደቅኖ ከብዙ ስጋት ከብዙ አደጋ በአሁኑ ሰዓት በወሳኝ መልኩ በተደረጉ ሁለገብ ትግሎች ኢትዮጵያውያን ከዳር እስከ ዳር ባረግናቸው ትግሎች ወሳኝ የሆኑ ድሎች ተገኝተው አንጻራዊ እፎይታ አግኝተን ዛሬ ደግሞ የጦርነቱ አሻራ እና በዚህ ምክንያት ደግሞ የተጎዱ ዜጎቻችንን ማገዝ ማየት የሚያስችለን ጊዜ እና ይህንን ሁኔታ ለማመቻቸት ክልሉ ዘርፈ ብዙ የሆኑ ጥሪዎች፣ የድጋፍ ጥሪዎች ባደረገበት ማግስት በመካከላችሁ በመገኘት የኢትዮጵያ ጉምሩክ ኮሚሽን የራሱን እገዛ ለማድረግ በመካከላችሁ ስንገኝ የሚሰማን ደስታ እጅጉን ታላቅ ነው። የጉምሩክ ኮሚሽን ሁላችሁም እንደምታውቁት የሀገራችን የሪፎርም እንቅስቃሴዎች ከተጀመረ ጊዜ ጀምሮ እጅግ ሰፊ የሆኑ ሀገራዊ ኃላፊነቶችን በመወጣት ላይ የሚገኝ እና በዚህ የለውጥ እንቅስቃሴ ወቅት ደግሞ እንግዲህ ለውጡ ሁላችሁ እንደምታውቁት መሰረታዊ የሆኑ ተስፋ ሰጪ የሆኑ መልካም ነገሮችን ይዞ የመጣ፣ በሂደቱም የተገኙ ውጤቶች፣ በሌላ በኩል ደግሞ ፈታኝ ነገሮችን ይዞ የመጣ፣ ይሄ ፈታኝ ነገሮች ስንል ሰው ሰራሽ የሆኑ እጅግ ፈታኝ ነገሮች እና ተፈጥሮ የሆኑ እጅግ ፈታኝ ነገሮች ሁለቱም በፍርርቆሽ ይህንን የሪፎርም የለውጥ ሂደት ሲገዳደሩ የመጡ፣ በዚህ ሂደት በዚህ ፈተና በዚህ ድል መካከል ነው እየተጓዝን የመጣ ነው እና በዝርዝር ወደ ኋላ ተመልሰን ብዙ ነገሮችን እያንዳንዳችን መተረክ እንችላለን፣ መናገር እንችላለን። ይህ እንደተጠበቀ ሆኖ በሰሜኑ የሀገራችን ክፍል TPLF ለዘመናት ካደገበት ተንኮል፣ መሰሪነት፣ ሴራ ከዛ የፈለቀ በተለየ ሁኔታ ጥቅምት 24 በኋላ ያለ የሌለ ኃይሉን አሰባስቦ ከባድ ሊባል የሚችል ወረራ፣ አውዳሚ የሆነ ወረራ የፈጸመ ፍጹም ጸረ ሕዝብ የሆነ ድርጅት መሆኑ፣ በዚህ ወረራው ደግሞ ያስከተላቸው ሰብአዊም ቁሳዊም ውድመቶች የማናችንም ጤናማ አእምሮ ያለን ኢትዮጵያውያን ሁሉ ልብ የሚያደማ፣ የዚህ አደጋ አሻራም ምናልባትም ኢኮኖሚውን ልንጠግን እንችል ይሆናል። ነገር ግን ደግሞ ከሰው አእምሮና ልብ ይሄ ነገር ተፍቆ ጤናማ ማንነት በሕዝቦች መካከል እስከሚመጣ ድረስ ዘመን የሚሻገር ክፉ አሻራ ያሳረፈ መሆኑን እና አሁንም ይሄ አደጋ ያልተሻገርነው መሆኑን እናውቃለን። የኢትዮጵያ ጉምሩክ ኮሚሽን እነዚህን ጉዳዮች በትክክል ይገነዘባቸዋል። በተለየ መልክ ያው የአማራ ብሔራዊ ክልላዊ መንግስት የዚህ አደጋ ሰለባ በመሆን ደግሞ ግንባር ቀደም ነው። በአንድ በኩል በብዙ መልክ የሚፈራረቅበት የተፈጥሮ አደጋ አለ። አንድ ዳት እነዚህ ችግሮች በክልሉ ላይ በተፈራረቁ ቁጥር ሁሉ ከልብ ይረበረባል። ይህን ስናደርግ መጥተናል። የትኞቹም ክልሉን ባጋጠማቸው አደጋዎች ሁሉ ውስጥ ዋግ ኽምራ ላይ በአካል አይተናል፣ ጎብኝተናል፣ አግዘናል። እምቦጭን ለማስወገድ የምታደርጓቸውን እንቅስቃሴዎች በሰፊው ደግፈናል። የጎርፍ አደጋ ፈታኝ በሆነበት ጊዜ በአካል ተገኝተን ደግፈናል። በዚህ በመተከል በኩል የነበረው ተደጋጋሚ አደጋ፣ ተደጋጋሚ መፈናቀል፣ በዛ መፈናቀል ስቃይ ያዩ የነበሩ ወገኖችን በአካል በተደጋጋሚ ሄደን አግዘናል። በምስራቁ የአማራ ክልል ሸዋሮቢት አካባቢ የነበሩትን፣ ከምሴ ኦሮሚያ ልዩ ዞን የነበረውን አደጋ በአካል አግዘናል። ኮምቦልቻ የተያዘ ዕለት እዛ ነበርን። ወደ 10 ተሽከርካሪ ቁሳቁሶችን ይዘን ያው የዛ አደጋ ሰለባም ነበርን ማለት ነው። በአንድ በኩል ይሄ ከዛ የነበረው ኬዎስ ቀጥታ ምልክቱ ጥሩ ስላልነበረ ፈጥነን የድጋፍ ቁሳቁሶችን ደብረ ብርሃን ላይ በማከማቸት የኢትዮጵያ ጉምሩክን የቀደመ ያልነበረ ወደ 61 ሚሊዮን፣ 63 ሚሊዮን የተገመቱ የተለያዩ ቁሳቁሶችን ኮምቦልቻ በተያዘ ማግስት እነዚህን ቁሳቁሶች፣ ምክንያቱም ተፈናቅሎ ይመጡ የነበሩ ዜጎችን አይተን ስለነበር፣ አስቀድመን እነዚህን ቁሳቁሶች እዛ ቦታ ላይ አከማችተን ለክልሉ ለዞኑ አደጋ መከላከልና ዞን መስተዳድር አስረክበናል በወቅቱ። ከዛም በኋላ ከፍተኛ የሆነ የተፈናቃይ ክምችት ስለነበር በጣም በርካታ እና ተደጋጋሚ የሆኑ የድጋፍ ቁሳቁሶችን አድርገናል። ለ military ም ቆስሎ እዛ አካባቢ ለሚገኙ የ military አካሎቻችንም ጭምር እነዚህን አይነት ድጋፎች በስፋት ሰጥተናል። አሁን በፊታችን ያለው ቅዳሜ እስከ ቅዳሜ ድረስ ደግሞ ኮምቦልቻን ደቡብ ወሎ አካባቢ ያለውን አደጋ እና በዚህ ምክንያት ሰለባ የሆኑ ወገኖችን የሚያግዙ የተለያዩ ቁሳቁሶችን ከ15 ከ20 ጭነት ተሽከርካሪዎችን አዘጋጅተን በአካል እንንቀሳቀሳለን የሚል ይህንን የሚሰራ team አለ። ዛሬ ይዘን የመጣነው ድጋፍ በጥሬ ገንዘብ ነው። ቀጥታ የተለያዩ ወጪዎቻችንን በማብቃቃት ከኮሚሽኑ በጀት 20 ሚሊዮን፣ ሰራተኞቻችን ደግሞ በጣም የሚገርማችሁ እነዚህ 15 ጭነት የሆኑ ቁሳቁሶችን ከእያንዳንዱ ሰራተኞቻችን ያሰባሰብናቸው ናቸው። ሌላው ልብሱን ያመጣል፣ ሌላው የሆነ የቤት ቁሳቁስ ያመጣል፣ ሌላው ፓስታ ያመጣል ከቤቱ ከልጆቹ ቀንሰው። ስለዚህ በጣም ትልቅ ድጋፍ ነው ይዘን የምንሄደው። ደቡብ ወሎ ላይ ያለውን ሁኔታ ስቃይ በመቀነስ በኩል ትልቅ አስተዋጽኦ ላይ ያበረክታል ብለን እናምናለን። ስለዚህ የዛሬ ያመጣነው የገንዘብ ወይም የጥሬ ገንዘብ ነው። እንዳልኳችሁ ወጪዎቻችን በማብቃቃት የክልሉን ጥሪ በማክበርና በመቀበል የኮሚሽኑ አመራሮች በጥሬ ገንዘብ 20 ሚሊዮን፣ ሰራተኞቻችን ሰሜን ወሎ ላይ ማለት ደቡብ ወሎ ላይ ከሚያደርጉት የአይነት ድጋፍ ውጭም በገንዘብ ከራሳቸው ደሞዝ 3 ሚሊዮን እንደገና ተጨማሪ፣ በአጠቃላይ ዛሬ የምናስረክበው 23 ሚሊዮን ብር ነው ማለት ነው።
ለሰሜን ወሎም እንደዚሁ በጣም ልበ ሙሉ ነን። ያለው ጨለማ ተገፎ የነጻነት ቀን እንደሚመጣ በማመን ኮሚሽኑ ለሰሜን ወሎ ተፈናቃዮችና ችግር ውስጥ ላሉ ወገኖችም የራሱ የሆነ ቅድመ ዝግጅት አድርጓል። ስለዚህ ወልዲያና ከዚያ በላይ ነጻ በሚወጡበት ጊዜ ደግሞ በቅርቡ ወልዲያ ላይ እንደዚሁ እንገናኛለን ማለት ነው። በአጠቃላይ እስከ ዛሬ ድረስ በአይነትም በገንዘብም ለአማራ ብሔራዊ ክልላዊ መንግስት በሰው ሰራሽም በተፈጥሮ አደጋም ለተጎዱ ወገኖቻችን ድጋፍ እንዲሆን በአጠቃላይ እስከ ዛሬ ድረስ 520 ሚሊዮን ኮሚሽኑ አግዟል። ይሄ ስለ እውነት ለመናገር የችግሩን ጥልቀትና የችግሩን ክብደት እና ክልሉ በአንድ በኩል ከተፈጥሮ አደጋዎች ጋር የሚያደርገውን ትግል፣ በሌላ በኩል ደግሞ ትህነግን እና የትህነግ ተከታዮች ሴራን ለማክሸፍና ክልሉ ለፍትህ፣ ለነጻነቱ፣ ለህዝቦች ሰላም፣ ለህዝቦች ልዕልና፣ ለሰላሙ፣ ለመረጋጋቱ፣ ለአንድነቱ፣ አጠቃላይ ደግሞ ለሀገራችን ሰላምና አንድነት የሚደረገውን የፍትህ ትግልን ማገዝ ነው ብለን ስለምናምን ይህንን አስመልክተን ነው እስካሁን ድረስ በእያንዳንዱ ችግር ውስጥ በጥብቅ እንከታተላለን፣ በዝርዝር እንከታተላለን። ችግሩን ሰምተን ለዜና purpose ወይም ደግሞ ለሆነ እውቅና purpose ሳይሆን ድር ቢያብር አንበሳ ቢያስር እንደሚባለው ኮሚሽኑ ትልቅ ሀገራዊ ኃላፊነት አለበት። ከገቢ የንግድ ስርዓታችን 155 ቢሊዮን ማመንጨት አለበት። የኤክስፖርት የንግድ ስርዓታችንን ማገዝ አለበት። ኤክስፖርታችን ማደግ አለበት። የንግድ ስርዓታችን መሳለጥ አለበት። ኮንትሮባንድ፣ ህገወጥ ንግድን መከላከል፣ መቆጣጠር ያስፈልጋል። በዚህ ሂደት ከ military ያልተናነሰ የህይወት ዋጋ እንከፍላለን። ይህም ግንባር ተራ ግንባር እንዳይመስላችሁ። ምክንያቱም TPLF አንዱ የመሸገበት ግንባር የኢኮኖሚ ግንባር ስለነበረ ከፍተኛ አደጋ፣ ከፍተኛ ሴራ የነበረው ይሄኛው ስለነበረ በዚህ ዙሪያ እጅግ እልህ አስጨራሽ የህይወት ዋጋም እየከፈለ ኮሚሽኑ በሁሉም የሀገራችን ክፍሎች በጣም መሰረታዊ የሆኑ ውጤቶች አምጥቷል። በዚህ ሂደት ላይ አሁንም ሰፊ የሆነ ትግል እያካሄደ የሚገኝ ተቋም ነው። ስለዚህ ነገም ችግሩ እስከሚነጥፍ ድረስ አቅማችን በቻለ መልክ ሁሉ በየትኛውም ቦታ ክልሉ ለፍትህ፣ ለነጻነት፣ ለሰላሙ፣ ለመረጋጋቱ የሚያደርጋቸውን ትግሎች ሁሉ ኮሚሽኑ አቅሙ በቻለ ሁሉ ለማገዝ እንደ ከዚህ ቀደሙ የምንቆጥበው ሀብት፣ የምንቆጥበው እውቀት፣ የምንቆጥበው አቅም አይኖረንም። ስለዚህ ከእናንተ ጋራ የቻልነውን ያክል ሁሉ እንደምንሄድ፣ የበኩላችንን አስተዋጽኦ ሁሉ እንደምናበረክት ቃል በመግባት የተከበሩ የአማራ ብሔራዊ ክልላዊ መንግስት ፕሬዝደንት ይህንኑ የኮሚሽኑን እና የኮሚሽኑ ሰራተኞች የድጋፍ ገንዘብ እንዲረከቡ በታላቅ አክብሮት እጠይቃለሁ።